ሙዝ ነው። በዚህ መልኩ በጣም እንትኑ ቀድመን ስንተክል የወሰድነው ልምድ ዝርያ ላይ ችግር ገጥሞናል። በኋላ ካየን በኋላ በእኛ እያሻሻልን መጥተናል። እዚህ አይገጥመንም፣ እሱ አልገጠመንም። ከዛ ውጭ 580 ሄክታር ሽንኩርት አሁን ለገበያ አዘጋጅተናል። አሁን ላይ ተዘጋጅቷል። ይሄ የስንዴ ክላስተሮች ናቸው። ይሄ የመስኖ የበጋ ስንዴ፣ ይሄኛው ደግሞ 100 ሄክታር የበቆሎ ክላስተር አለን። አሁን አንድ ላይ ያው ጊዜ ካላችሁ በኋላ የምታዩት የሚሆነው። ከዛ ባለፈ ያው ይሄን ክቡር እና አቶ ኡስማን ባዩበት የበጋ ስንዴ መስኖ እያየን ነበረ። ይሄ ሽንኩርት ነው። እንደዚሁ ቲማቲም እናመርታለን።
ሶሎ ፓፓያ።
አጠቃላይ ሶሎ ፓፓያ በዚህ አመት እንደ ዞንም ያው አንዳንድ ለሌሎች ወረዳዎች ማካፍለናል። 100,800 ችግኝ አዘጋጅተናል የሶሎ ፓፓያ። ስለዚህ አንድ ቀበሌ ላይ ለእያንዳንዱ አርሶ አደር 50 50 ችግኝ አሁን ይዘልቃል። ቀድመው የጸደቁ ሶሎ ፓፓያዎች አሉ። ከዚህ በፊት የተጠቀምናቸው በዚህ የለወጡ ሞተር የገዙ ባጃጅ የገዙ ልጆች አሉ። የተወሰኑ ከውጭ መጥቶ ዝርያ ተሰጥቷቸው። ይሄ ደግሞ ሀባብ ነው። ሀባብ ያው አሁን አንስተነዋል። በዚህ ማሳ የለማ ነው። ከዚህ በፊት ይሄ ሀባብ ነው ያለማ ነው። ለናሙና አምጥተን ወደ 6 ሄክታር አልምተን አሳክለዋል። አሁን ቀጥታ ሙዙን እያየን ብንሄድ አሁን ሀገሮች
ሂድ።
ይሄ በሙሉ ባህር ዛፍ ነው። ይሄ በሙሉ የሚታዩት በሙሉ።
በሞራል እንጃገሬ። እንግዶቻችን እየገቡ ነው። በሞራል እንቀበላቸው። እንግዶቻችን እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ ክቡራት እንግዶቻችን፣ እንኳን ደህና መጣችሁ የክቡራት እንግዶቻችን። የምስራቅ ስልጢ ወረዳ የበር ላይ ታላቁን ተግባር ለመፈጸም ኪሎ ሜትሮችን አቆራርጣችሁ